እኔ በጣም ነበር ደስ ያለኝ። አዲስ ነገር አለ ያልኳችሁ ለካ አዲስ ነገሩ ኤርሚን ይዞ ለመምጣት ነው። ዝናብ ላይ ሆኖ ዝናቡ ሲወርድ አብርሃም አንተ ጊዜ እባክህ ሚስቴንም ልጇንም ሆዷ ውስጥ ያለውንም ሰላሙን አንጣልን እያለ ነው። ይሄ ውሸት አልዋሸውም። ይሄው plane በላይ እየሄደ ነው ማለት ነው። የሚገርማችሁ ነገር ኧረ እባክህ ኢትዮጵያ ጣለኝ፣ ኢትዮጵያ ጣለኝ፣ የሀገር አፈር ናፍቆኛል። እና እባካችሁ ሰው በሀገሩ ላይ ሆኖ፣ ሰው በሀገሩ ላይ በወንዙ ላይ ሆኖ ይሄንን ያህል እኔ እንጃ ንግግር በጣም ይደብራል። እንዴ በዛ ላይ እናትሽ ሜላት ለምን ይዘሽልን አልመጣሽም? ለምን ይዘሽልን አልመጣሽም? ያው mother ጠፍተዋል። እንግዲህ ሜላት mother ንም ወክላን የተናገረችው በጣም ነው። እንግዲህ ሩቲ ወደ ራስሽ ብትመለሽ፣ ራስሽን ብትሆኚ፣ ይሄ የሚያጨበጭብ አንዳንድ comment እውነት አንቺን አይጠቅምሽ የሚጎዳሻል እንጂ። እኔ እውነቴን ነው የምልሽ ሩታ፣ እውነት አንቺ ደግሞ የመጀመሪያሽ ነው። መጀመሪያ ገና ልትወልጂ ነው። ሁለት ሶስት ልጅ እንኳን ወልደሽ ቢሆን okay ታውቂዋለሽ ይባላል። እንዴ ስንቶቹ አሉ እኛ የምናውቃቸው በዙሪያችን አርግዘው ምናምን እውነት ያቃታቸው ቪዲዮ እንኳን ለመስራት live ላይ ብዙ የሚያቅታቸው ልጆች አሉ፣ የምናውቃቸው ልጆች። እውነቴን ነው የምላችሁ። እና ለምንድን ነው ሩታ ያኔ ለምን ያኔ ራስሽን በቃ እቤት ውስጥ ብታስቀምጩ እንደኔ መልካም ይመስለኛል። ክብርሽን ሩታ አስቀድሚ። ማንም የማንም እንትን አፉን ያልተጎመጠመጠ ሁላ አንቺን እየተነሳ እየሰደበሽ በየ comment ኡ በየቲክቶኩ እየተዘቀዘሽ ዛሬም መልሳችሁ ኤርሚ ጋ እኛ ያ ሳይቋጭ ደግሞ ኤርሚ መጣ። ይሄ ነገር ቤተሰብዬ አዳዲስ ሰው ነው ጧት ማታ የሚመጣው። ነገሩ ልክ እንደ ማስቲካ እየተጎተተ ነው የሚሄደው ስላችሁ ካልዳና ይሙት ልክ እንደ ማስቲካ በቃ ተጎተተ እኮ። የሰው ልጅ ቀልጠፍጠፍ ብታረጉ ምን አለ? ሰለቼን በቃ ተሰለቻቸ audience። ለ audience እንኳን ክብር ስትሉ ስንት የሚወዷችሁ የሚያደንቋችሁ commentator ኦች፣ የሚያደንቋችሁ ቲክቶከሮች እንዴ በጣም እኮ ተወዳጅ እኮ ናችሁ። አብርሃምና ሩታ አባይ ቲቪ ላይ እየቀረባችሁ እኮ ናችሁ፣ ቢያንስ እንኳን ማለት ነው። እንዴ ለምንድን ነው ለክብራችሁ ለማንም ወጠጤ ቪዲዮ ለማፈመስ ብላችሁ የእናንተ ትዳር ዝቅ ማለት አለበት? እኔ በእንደዚህ አይነት መልኩ አልጠበቅኩኝም፣ አልጠበቅኩም። ቤተሰብ በቃ ሩታም እውነቴን ነው የምልሽ፣ ክፉ ንግግር ከምትናገሪ መልካም ንግግርን በቃ ይሄንን ነገር እልፍ ብለሽ፣ እልፍ ሲባል ብዙ ነገር ይገኛልና እልፍ ብለሽ ወደ ራስሽ ተመልሰሽ በቃ አብርሃምም ልጅ እንደሌለው እኛ አውቀናል። ሲጀመር ይቺ ልጅ ከተለያየ ወንድ ጋር አይደል እንዴ? እንደው አጭር ሰው እኮ ተንኮለኛ እኮ ነው፣ ተንኮለኛ ከተለያየ ሰው ጋር ቡታጅራ ላይ ፎቶ የምትነሳ፣ ሲጀመር እንኳን የ3 አመት ልጅ ሊኖራት አይደለም የአንድ ወር ልጅ እንኳን ልጅ የላትም ልጅቷ፣ ገና አላገባች ምን አላለች። ለምንድን ነው ይሄንን ያለ ሩታ ውስጥሽ እያወቀ ለምን ሰው እንዲከፋው ታደርጊያለሽ? እዚህ እኔ ሩታን ነው እየወቀስኩ ያለሁት። ወደ ራስሽ ሩታ ተመለሽ። አብርሃምን በቃ በቃ ተማመኑና ይቅርታ ተባብላችሁ ቤታችሁ ገብታችሁ በቃ ክብራችሁን በጠበቀ መልኩ ብትሰሩ እንደኔ መልካም ነው። ጭራሽ ኤርሚ ኤርሚ እዛው ባለህበት የኔ አባት እነዚህም ባለትዳሮች ለቀቅ አድርገህ እዛው እስከ ዛሬ የት ነበርክ? እና እኔ በጣም እኔ እውነቴን ነው የምላችሁ እንዴ ኤርሚ ምን ሊያደርግ መጣ? ሳይቋጭ ሁልጊዜ የምናየው አዳዲስ ሰዎች ነው። ምክንያቱም በአዳዲስ ቪዲዮ ላይ በዛ ላይ ሜላት እሺ አለች። ከተጣላችሁ ደግሞ አለች ለምን እቤትሽ አንቺ ቁጭ አትይም? በቃ አትገናኙ። ትክክል እኮ ናት ሜላት፣ አትገናኙ። ሰው የሚያምናችኋል። ግን በተለያየ ዩቱብ ላይ እየዞርሽ ቪዲዮ እየተቀረጻችሁ አብርሃምና ሩታ ተጣልተናል ስትሉ ይሄ እንዴ እዚህ ጋር እኮ ሁሉም እኮ ያውቃል እኮ። እዚህ ጋር እኮ ሁሉም የ9 ወር ልጅ ነው። መቼም ጣቱን የሚጠባ ሰው የለም። ሁሉም ትላልቅ ነው እዚህ ጋር ያለው። እና ለምንድን ይሄንን የምታደርጉት ቤተሰቦቼ? እኔ ካስቀየምኳችሁ ይቅርታ። ግን እኔ እንደኔ ሩታና አብርሃም ወደ ራሳቸው ቢመለሱ እንደኔ መልካም ነው። እንዴ ሩታ እኮ እንደው የእርግዝና ጣዕሙን ሳታውቀው እኮ ልትወልድ እኮ ነው። ልትወልድ ነው፣ ልትወልድ ነው። ትንሽ ወራት ነው የቀራት። እና ቤተሰብዬ ይሄንን ይመስላል። ቪዲዮውን ከወደዳችሁ like፣ share፣ subscribe።